አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄው ዕድሜ ለሷ በፍቅር አምኖ ጎኔ እኔም
እስከማይ በጣም ነው የጓጓሁት። እንግዲህ ዴቭ surprise ይሆናል በጣም እና
የበኩር ፍቅር አለሜ፣ የልጅነት ህልሜን፣ ያንተ አይነት ሰው ነበር ምጠብቀው ኖሬ፣ በጸባይም በውበት ነገር ታድሏል። ሀሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎለኝ ብዙ ነው፣ ስፈልግ ነበረ።
ሄርካ ቬነር እባላለሁ። እንግዲህ ከ3 ዓመት በኋላ በጣም ማፈቅረውን ውዱ ፍቅረኛዬን ለማግኘት እንግዲህ እዚህ ተገኝቻለሁ።
ማናለ እንደኔ እድሌ ቀናው፣ ቀን የወጣለት ምኞት ውጥኖ የሰመረለት፣ በፍቅር ዜማው ኑሮ ተቃኝቶን ብርሃን ተሞላ የኔ ዓለምማ።
ብቻ አላውቅም። እግዚአብሔር ይመስገን።
ማርያም በጣም አመሰግናለሁ።
ኧረ normal ነው፣ normal ነው። አንተ ዋና ደስ ይበል ዴባ።
የጥሩ አፍቃሪ ናሙና የውስጤ ብርታት ነሽና አነሳውሽ ጸሎቴን ለአምላኬ ሳደርግ ሕይወቴ
አስደስተው ብዬ አስቤ እኮ ነው።
ስለተገናኛችሁ cheers እንበል አንድ ላይ ለቀጣይ አብሮነታችሁ ፈጣሪ ያዝልቃችሁ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? ሰላማችሁ ይብዛልኝ። እንዴት ናችሁ የዴባቲው ቤተሰቦች? እኔ በጣም ደህና ነኝ። ዛሬ እንግዲህ በሚገርም ሁኔታ መጥቻለሁ። በጣም ደስ በሚል ሁኔታ ለብዙ ጊዜ ተዋደው ተፋቅረው የነበሩ ፍቅረኛሞች ነበሩና ከዛ በሆነ አጋጣሚ ተለያዩ እና ዛሬ ሊገናኙ ነው ማለት ነው። እኔ እንጃ በጣም ደስ የሚል ነገር ነው ብዬ ነው ማስበው። ዴቭ ታውቁታላችሁ ብዙዎቻችሁ እና ከዚህ በፊት ከ3 ዓመት በፊት በጣም የሚወዳት ፍቅረኛው ነበረች እና እሷም በጣም ነው የሚዋደዱት እና እሷ ደግሞ ትንሽ በሌላ case ወደ ሌላ ቦታ ሄዳ ነበረ ለኑሮ እና ከ3 ዓመት በኋላ አሁን መታለች። አፈላልጋ መታ እኔን አገኘችኝ ማለት ነው። እና እኔን አግኝታኝ ዴቭን ዛሬ surprise ልናደርገው ነው። አላቅም፣ ከ3 ዓመት በፊት ነበር ፍቅረኛሞች የነበሩት። አሁን ሲገናኙ ምን አይነት ነገር እንደሚፈጠር አላቅም። በጣም እንደሚዋደዱ ብዙ ነገሯን ነግራለች እና ምን እንዳሳለፉ ጭምር አሁን ትነግረናለች። እየመጣች ነው ያለችው እና በትንሹ ይሄን ይመስላል። አሳያቸው። እና ቤተሰቦቻችን በትንሹ ያው ከ3 ዓመት በኋላ ሲገናኙ በደረቁ አይሆንም በሚለው ይሄን ይመስላል። እንግዲህ ዛሬ አዘጋጅተናል። በትንሹ መጥቼ ቀድሜ አዘጋጅቻለሁ እና ቤተሰብ ዛሬ የዴቭን reaction የእሷን reaction እስከማይ በጣም ነው የጓጓሁት። እንግዲህ ዴቭ surprise ይሆናል በጣም እና ዛሬ የትም ሳትሄዱ አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ አበረታቱን እና እሷ ትመጣለች፣ እሷን እንጠብቃለን። የትም እንዳትሄዱ። ይሄን ይመስላል በትንሹ፣ አብራችሁን ቆዩ። ሄርካ ትባላለች። ዛሬ እንግዲህ ሄርካን አብረን እንቀበላት። እየመጣች ነው። ደረጃውን ውጪ ብያታለሁ። እስቲ ሄርካን የዴቭ የድሮ ፍቅረኛን አብረን እናያታለን። ኦ ሄርካዬ እንዴት ነሽ? ደህና ነሽ? ሰላም ነው? እንዴት ነሽ? ደህና ነሽ? እንዴት ነሽ? እንኳን ደህና መጣሽ። የኔ እናት በጣም ቆንጆዬ ነሽ ደግሞ። ደህና ነሽ?
ያሳመርሽው እባክሽ አንቺ።
ያምራል። ዛሬማ ግድ ነው።
በጣም ነው የማመሰግነው።
እውነት ስለመጣሽ ደስ ብሎኛል በጣም። እንኳን ደህና መጣሽ።
አመሰግናለሁ።
ደህና ነሽ?
በቃ ቆየሁብሽ።
አይ ብዙም አልቆየሽም። ወደሽዋል?
በጣም በጣም ነው የሚያምረው የምር በጣም ነው አመሰግነው።
ደስ ብሎኛል ስለወደድሽው። እና እስቲ ዛሬ እኔና አንቺ በደንብ እናወራለን። እስቲ ራስሽን አስተዋውቂ።
ሄርካ ቬነር እባላለሁ። እንግዲህ ከ3 አመት በኋላ በጣም ማፈቅረውን ውዱ ፍቅረኛዬን ለማግኘት እንግዲህ እዚህ ተገኝቻለሁ። በትንሹም ቢሆን ህሉዬ አዘጋጅታልኛለች እና በጣም ደስ ብሎኛል። ብቻ አላቅም እስከማየው በጣም ቸኩያለሁ ከምላችሁ በላይ። ብዙ አሳልፈናል። ብዙ ነገሮችን አብረን ብዙ ችግሮችንም ደስታዎችንም ብዙ ነገሮችን አሳልፈናል እና በጣም ከተለያየን የተለያየንበትን ቀን በጣም ነበር የከበደኝ። በእርግጥ
እንዴት ነበረ ስትለያዩ የነበረው?
በጣም ከባድ ነው ከምልሽ በላይ ማለት ነው። የምር በጣም ይከብዳል። ብቻ ታውቁታላችሁ።
እኔ የሚገርማችሁ አላመንኩም ነበር ማለት ደውላ ምናምን እንዲህ ስትለኝ እውነት አልመሰለኝም ነበርና እስቲ እንገናኝ ምናምን ተባብለን በአካል ተገናኘን እና ከዛ በኋላ ነገረችኝ ያለውን ነገር።
By the way ህሉዬን ያገኘሁት አብረው ቪዲዮ ይሰሩ ነበርና ቪዲዮ ሲሰሩ የምር ቪዲዮውን ሳየው አላመንኩም ነበርና በጣም ነበር ደስ ያለኝ። ስልክሽን ለማግኘት እንዴት እንደለፋው እግዚአብሔርና በቃ ብቻ ስላገኘሁሽ ደስ ብሎኛል። ይሄ ሁላችሁ እሷን በማግኘቴ እንደዚህ ቀለል አድርጋ አዘጋጅታ።
ይሄ ትንሹ ነው፣ by the way ትንሹ ነው። እኔ የዴቭን ደግሞ እስከማየው ድረስ ምን የሚሆን ይመስልሻል? አስቢ።
እኔ እንጃ ምን
ምናልባት እሺ ከ3 አመት በፊት ማለት gap ተፈጥሯል። 3 አመት አስቢው እና አንቺ ጋር ምንም የተፈጠረ ነገር የለም ወደ ሌላ ምናምን የመሄድ እሱ ጋር ምናልባት ሌላ ህይወት ጀምሮ ከሆነስ ብለሽ አስበሽ ታውቂያለሽ?
እኔ እንጃ ማለት እኔ ጋር እስካሁን ያው
አውርታችሁ ታውቃላችሁ በስልክ ምናምን?
በስልክ እንደዋወላለን። በአካል ለመገናኘት እድሉን ባናገኝም በስልክ እናወራለን።
ግን እንደ ድሮ አልነበረም።
አዎ አሁን ነው በቅርብ እዚህ የመጣሁት ከሄድኩበትና አሁን ሙሉ አጠቃላይ እንደመጣ ምናምን አያውቅም እና surprise ኡን ለማድረግ አስቤ ነበረ እና ቀለል አድርገሽልኛል አዘጋጅተሽ።
ለማንኛውም
ብቻ ያው እኔ ጋር ብዙ ፈተናዎችን አሳልፌ ያለውኝ። በእርግጥ እንደዚህ አይነት relationship ለመጀመር ሁኔታው ከባድ ነበር እኔ ጋር ያለው። እሱ ጋር አላቅ ይጀምራል ብዬ አላስብም። በጣም ስለምንዋደድ
የእውነት በጣም ደስ ብሎኛል።
ብቻ እስከማየው ቸኩያለሁ።
እኔ ራሱ እስከማየው ጠርቼዋለሁ። ዴቭን እየመጣ ነው ያለውና እንጠብቀዋለን። እስቲ አብራችሁን ቆዩ፣ የትም እንዳትሄዱ።
አብራችሁን ቆዩ።
እሺ እንጠብቀኛ ነበርና ሙሌ እሱን ነግሬዋለሁ ይዘኸውና ብዬ አያውቅም ይሄን ነገር ሁሉን ነገር እና ደርሰናል ብሎኛል። Guys አንቺ ትደበቂያለሽ፣ ቦርሳሽን ያዥና ወደዛ ጋር ትሄጃለሽ። ከዛ እኔ እነሱን ይዣቸው እመጣለሁ። Oh my God ይሄ part በጣም ከባድ ነው guys። እዛ ጋር ትሆኛለሽ እና guys እኔ ዴቭን ይዤው እመጣለሁ። አንተ ከዛ ጋር ሂደህ እሺ፣ ደርሰዋል ብለውኛል። ሙሌ እንዴት ናችሁ? ሰላም ነው አለን። ዴቫ እንዴት ነህ? እንዴ ምን እናንተ ብቻ ናችሁ እንደ ቀድማችሁ የምትገኙት? እኛም አንዳንዴ እንገኝ እንጂ።
ዮርዲ ምንድን ነው? ካሜራማን
ቆይ አንተ ወደዚህ እንትና
ምንድን ነው?
ምንም ወደዚህ እንደዚህ ወደዛ ብቻ እያየህ ተራመድ። ዴቫ አንድ ነው። አዎ ወደዚህ ማየት አይቻልም። ወደዛ ብቻ አዎ ካሜራ ብቻ እያየህ ዴቫ።
ካሜራው ነው። ምንድን ነው?
ካሜራ ብቻ ወደዛ።
ሄሎ ምንድን ነው?
ምንም አይደለም። ና እዚህ ጋር ቁጭ በል። እዚህ ጋር ቁጭ በል።
የሆነ ነገር አስብሻለሁ።
በቃ ቁጭ በል።
መጥፎ ነገር አይደለም፣ prank አይደለም።
የበኩር ፍቅር አለሜ የልጅነት ህልሜን ያንተ አይነት ሰው ነበር ምጠብቀው ኖሬ በጸባይም በውበት ነገር ታድሏል። ሀሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው ሚጎለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው በብዙ አዛመደን።
ማናለ እንደኔ።
እድሌ ቀናው ቀን የወጣለት ምኞት ውጥኖ የሰመረለት በፍቅሬ ዜማው ኑሮ ተቃኝቶን ብርሃን ተሞላ የኔ ዓለምማ አልፈራም ነገም እንዳምና አንቺ ያለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና ንግስቴ የቤቴ ግርማ የንጋት ጮራ አምሮብኝ ታየው በይፋ ሁሌ ያለሽና።
አላመንኩም። እንዴት ነሽ? ሰላም ነው? አንቺ ነሽ?
ኧረ ተላቀቁ። ቢያንስ እኛን አስቡን እንዴ! እኛን አስቡን እኮ ሌላ ሌላ ታምር እኮ።
ተገናኝታችሁ ነው በስመ አብ ወልድ። እኔ አንድ ቀን አስቤ አላውቅም አይሻለሁ ብዬ ድጋሚ ማለት ነው። በስመ አብ።
አንድም ሰው እንዳይቀር ግብዣ ለቤቴ ሌላ አዲስ ምዕራፍ ሊይዝ ነው ህይወቴ። ይሄው ዕድሜ ለሷ በፍቅር አምኖ ጎኔ እኔ ሞት ደረሰኝ አይኔ ላይ ነው
Wow ዴቭ እንኳን ደስ አለህ። እኛንም ሰላም በለን።
በጣም አመሰግናለሁ።
ባይኔ።
በስመ አብ።
እንኳን ደስ ያለሽ የኔ እናት።
Brother እንኳን ደስ
አንተ ታውቃለህ እንዴ?
እንኳን ደስ አለሽ።
ለዛ ነው የሸወድከኝ አመጣው።
እሺ ቁጭ በሉ፣
በስመ አብ።
አረፍ በሉ።
አረፍ በሉ። ዴቫ
ወይ ሄርካ እንዴት ነሽ? ሰላም ነው? ኧረ በስመ አብ አንቺ
በጣም ደስ ብሎኛል።
ኧረ እኔ አላመንኩም።
እኔ እንውጣ እንደኛ
እንውጣ እንውጣ ያስብላል።
የት ነው የምትወጡ እንዴ?
ዴቫ ምን ተሰማ ግን?
ኧረ በስመ አብ። እኔ ምንም ማለት እውነት እየመሰለኝ አይደለም አሁን ራሱ።
ማርያም በጣም ነው የምታምሩት ደግሞ ከአይን ያውጣችሁ።
ኧረ በስመ አብ።
ከአይና ቱቱ ልበል እንበል።
የእውነት አዎ።
በስመ አብ።
በስመ አብ።
አንቺ ስንት ዓመት? 3 ዓመት 4 3 ዓመት ነው ይሆናል። አ?
3 ዓመት።
አንተ ለካ እንደዚህችን የመሰለች ፍቅረኛ አስቀምጠ ነው እ?
ምን ልበል ሌላ አይሉ አይደለም።
ተለያይታችኋል በእርግጥ።
ሲጀመር በቃ ምንም ነገር የለም መሀላችን ላይ። በቃ ምን ልበልሽ ከሄድን ጀምሮ የሆነ ጊዜ እናወራለን፣ አንዳንዴ እንደዋወላለን፣ ሁሌ ሳይሆን አልፎ አልፎ።
Okay
አይ እኔ ትመጣለች ብዬ አስቤ አላውቅም አንድ ቀን ራሱ። እንዴት ሳትደውይ መጣች? ሲጀመር surprise surprise ሄሉ ናት ይሄን ያስተማረችሽ።
እንዴ አፈላልጋ እኮ አግኝታኝ ነው።
ሄሉ ጋር ተገናኝታችሁ ነው። ኧረ
በስንት መከራ መሰለክ ያገኘኋት። የምሬን ነው። አንተን ለማግኘት በጣም ለፍቼ ነበር። ብቻ አላውቅም።
ኧረ በስመ አብ ሄሉ ማርያም በጣም አመሰግናለሁ።
እግዚአብሔር ይመስገን።
የኔ
ኧረ normal ነው normal ነው። አንተ ዋና ደስ ይበል ዴቫ።
ኧረ በስመ አብ።
ከ3 ዓመት በኋላ እንዴት ነው ስሜቱ?
እንዴት ነሽ ግን?
ደህና ነኝ።
አማን ነው?
እንዴት ነህ? ደህና ነህ?
ኧረ በስመ አብ።
ምንድን ነው ጺምህ ሁላ አድጓል።
አዎ ምን ታደርጊያለሽ? አዎ እያረጀን ነው እኛ አንቺ
ለውጥ አላችሁ? እንዴት ነው እሱ ለውጥ አለው?
እንዴ እንዳለ
አላማረበትም?
አምሮበታል፣ ወፍሯል ነው።
አንቺ ነሽ እንደውም አንቺማ በጣም አምሮብሻል። በስመ አብ።
በጣም ነው።
ድሮም ቆንጆ ናት፣ አሁንም
አዎ በጣም ቆንጅዬ ናት የእውነት። አንተማ
ዴቭ ከኛ ደብቆ እሱ በራሱ
አይገርምም?
ከኛ ደብቀ
ግን ደስ ብሎኛል፣ ደስ ብሎናል እናንተ በጣም የእውነት።
ምን መች አስባችሁ ነው እንዲህ ምናምን?
አይ የእውነት በጣም ደስ ብሎኛል ከምላችሁ በላይ። ምን ተሰማ ግን?
እኔ ምንም ቃላት የለኝም።
አስበህ ታውቃለህ አገኛታለሁ ምናምን ብለህ?
በቃ ኧረ እኔ ምንም ነገር አስቤ እኔ አሁን ራሱ እዛ ጋ አይ ወደዛ ምናምን ስትል prank ልታደርግኝ ይመስለኛል። ጭራሽ ምንም ነገር እኔ ድጋሚ አገኛታለሁ ብዬ አስቤም አላውቅም።
በጣም ደስ ብሎኛል እና ወይናችንን እንጠጣለን በቃ።
ዛሬ እግዚአብሔርን በስመ አብ። እና እንዴት ነሽ?
ደህና ነህ?
ሰላም ነው?
አለሁልህ።
እሺ ምንድን ነው?
በጣም ነው እውነት ደስ ያለ። ግን አንተ ምንም አላወራህም ሙሌ፣ ምን ተሰማክ? እስኪ?
አይ እኔ ገርሞኝ እኮ ነው።
ሙሌ መንገድ ላይ እንዴት እንዳመጣኝ አንቺ አታውቂም።
እስኪ ሙሌ።
እየለፈለፈ ምናምን ነው የመጣው ግን
ኧረ በስንት መከራ መሰለሽ ስንት ነገር ብዬ
እኔ ደግሞ የት ነው የምንሄደው ያልኩት እኮ ነው። እስካሁን እዚህ እስከመጣ አንቺን እስከማይደረስ አላመንኩም። እኔ ደግሞ prank ልታደርግ መስሎኝ ካሜራ ይዛችኋል።
አይ በደንብ እናስደስተው ብዬ አስቤ እኮ ነው።
አዎ ስለተገናኛችሁ cheers እንበል አንድ ላይ።
ለቀጣይ አብሮነታችሁ ፈጣሪ ያዝልቃችሁ። ዴባ እና በ3 አመት ውስጥ ምንም በአንተ ውስጥ የተፈጠረ ነገር የለም፣ እሷ ውስጥም የለም ብዬ አስባለሁ። ሊኖር ይችላል ግን ይሄን ያክል የከረረ ነገር አልገጠመም።
አንቺ ታውቂያለሽ ስለኔ ምንም አሁን አለፈልፍም እሱ ነገር አንቺ ጋር አውርተን አናውቅም።
ግን ስለመጣች ብቻ ዛሬ ደስ ብለዋል።
በጣም ምንም እኔ እንደዚህ ደስ ብሎኛል ብዬ ማወራው ነገር አይደለም። በቃ ደስታዬን መግለጽ አልችልም። በቃ በጣም ነው ደስ ያለኝ።
በጣም ታምራላችሁ።
አላሰብኩም። በቃ እኔ እንጃ እንደዚህ አስቤ አላውቅም።
አንቺስ ምን ተሰማሽ ስታዩ?
እኔ እንጃ አላቅም። በጣም ነው ደስ ያለኝ ስላየሁት ዛሬ፣ የምሬን ነው። ማለት ይህችን ቀን በጣም ናፍቃት ነበር
Wow!
እና ስላየሁ በጣም ደስ
የምር በጣም በጣም ነው ደስ ያለኝ።
ወይኔ ስታምሩ የሆነ አስቀኑኝ እኮ፣ ኧረ ወይኔ።
ኧረ እኛ ማን ሂድ እያልኩ እኮ ነው እኔ።
የምር ናፍቀሽኝ ነበር። እኔ እንደዚህ አላውቅም፣ ምን እንደማወራ አላውቅም። በቃ ጠፍቶብኛል። ቤተሰብ እኔ እንጃ ለማን ነው ቪዲዮ?
አውሩ አውሩ፣ ወይናችሁን ይዛችሁ ሂዱና አውሩ። ተነሱ ዴባ አውሩ፣ እኛ ከምንይዛችሁ። አይ ቤተሰብ ጊዜያቸውን ያሳልፉ። እኛም ባንሻማ ይሻላል አይሻልም? ሙሌ?
ኧረ በደንብ ይሻላል እንጂ።
እንደምታዩት በጣም ደስተኞች ናቸው። እንኳን ደስ ያላችሁ። የእውነት በዚህ አጋጣሚ ውሰዳቸው ሂድና እኛ ጋር ጨርሰናል።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ የምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ።
በጣም ታምራላችሁ። ለማንኛውም ፈጣሪ መጨረሻችሁን ያሳምር። እንግዲህ ብዙ የምታወሩት ነገር ሊኖር ይችላል። ከዚህ በኋላ እኛ አገናኝተናል። ከዚህ በኋላ ያለው የእናንተ ስራ ነው።
ከዚህ በኋላ ብዙ የምናወራው ነገር አለ፣ ብዙ የምጠይቃት ነገር አለ፣ የምትመልስልኝ ነገር አለ ብዬ አስባለሁ። ቤተሰብ ያው
አሪፍ ነው በጣም እና እንኳን ደስ አለ።
እኔ በጣም ደስ ብሎኛል የምር። እኔ እንጃ እኔ ዛሬ ቃላት የለኝም በቃ ለማውራት ማለት በጣም አመሰግናለሁ ሄሉ አንቺን ማሙሌ በጣም አመሰግናለሁ ወንድሜ።
ኧረ normal ነው፣ የጓደኝነት እኛ ምንም
ኧረ ምንም ምን አደረግን እኛማ?
እንዴ እንዴ ይሄ
ያደረግነው ነገር የለም። እሷ ናት እንደው ዋና ስራ የሰራችሁ፣ ፈልጋ ግን እኛን ፈልጋ ምናምን ነው የመጣችው እና ብዙ ነገር
እንዴት አገኘችሽ? ስልክ ከየት አገኘሽ?
በፍጹም በፍጹም የምሬን ነው የምልህ። በጣም ነው የማመሰግነው ህሉዬ በዚህ አጋጣሚ እና እንደዚህ ያዘጋጀችው by the way ህሉ ናት እና
እኔ ብዙ ምንም አላደረኩም።
ሄሉ በጣም እህቴ በጣም ወድሻለሁ ታውቂያለሽ።
አንተን ለማግኘት
ኧረ normal ነው፣ normal ነው የዴባ
እንዴት ነው? አመሰግናለሁ የኔ ውድ።
በጣም ነው የማመሰግነው እናቴ።
normal ነው።
እዚህ ጋር ሙሌ በጣም ነው የማመሰግነው ይዘህልኝ ስለመጣ።
ኧረ ምንም ምንም አይደል። የጓደኝነት ያው ግዴታዬን ነው የተወጣሁት። አይ ደስ ብሎኛል።
እና ኧረ
አንተ ብቻ
በጣም ደስ ብሎናል።
እኔ
በጣም
እግዚአብሔር መጨረሻችሁን ያሳምር። በጣም ደስ ትላላችሁ፣ ወዳችኋለሁ።
አሜን።
በመጨረሻ እነሱ ጊዜ እንስጣቸው።
እኛ ብንቀየስ ይሻለናል።
የዛሬው ይሄን እኛ በጣም ነው ደስ ያለን። By the way የተለያዩ ሰው ማገናኘት በጣም ደስ የሚል ነገር ነው። ከስንት ጊዜ በኋላ
እኔ እገናኛለሁ ብዬ አስቤ አላቅም። በቃ ብዙ ጊዜ ሆኖናል። ድጋሚ አገኛታለሁ ብዬ አስቤ አላቅም። ምክንያቱም ተለያየን በቃ ብዬ ነው ያሰብኩት። ማለት እሷ እዚህ ቤተሰቦችሽ እዚህ ናቸው አሁንማ። አዎ። እና ግን አክስቷ ጋር ምናምን መሰለች አክስትሽ ጋር ጠፋች በቃ ሄዳ በቃ 10 3 አመት ምናምን ተለያይተናል።
አዎ።
ማለት ምንም ማድረግ አትችይም። ሀገር ሲቀየር እዛው እየተማረች ነበር መሰለኝ ጠፋች።
በቃ አሪፍ ነው በጣም። አሁን ላይ መገናኘታችሁ ደስ ይላል። መጨረሻውን ፈጣሪ ያሳምርላችሁ። እንግዲህ ብዙ የምታወሩት ሊኖር ይችላል። ጊዜያችሁን አንሻማ። ለማንኛውም ቤተሰቦቻችን ይሄን ይመስል ነበር የዛሬው። Like፣ share፣ subscribe አድርጉ። እንወዳችኋለን። ቻው።
ቻው ቤተሰቦች።